ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከምሽቱ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። መሰለ ገብሮት ነኝ፣ አብራችሁን ቆዩ።
ትግራይን በሚመለከት እንደተባለው የትግራይ ህዝብ ህዝባችን ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት ነው። ውጊያ ተሞከረ ተሞከረ ተሞከረ። ከእንግዲህ በኋላ ወያኔ በፈለገው እርዳታ በፈለገው ኃይል ክላሽ ሳይሆን የሚረዳውን ሰውም ቢያሰልፍ ማሸነፍ አይችልም። ማሸነፍ ካልቻልክ ደግሞ መዋጋት አያስፈልግም፣ ቁጭ ብሎ መነጋገር ነው። ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ከምንገዳደል ለሌላው ሲሳይ ከምንሆን አርፈን ተቀምጠን ተነጋግረን በሰጥቶ መቀበል መርህ ችግሮቻችን መፍታት። ትግራይ በዛ ውስጥ ችግሯ ይፈታል። የማደግ እድል አላት። ትግራይ የማደግ እድል አላት። ያንን ማድረግ ይጠበቅብናል። ለዚህ ዋናው ወሳኙ ህዝቡ ነው። እዛ ያለው ህዝብ ጥቅሙንም ያውቃል፣ ጉዳቱንም ያውቃል። ይሄን አስቦ ወደ መልካሙ ነገር ራሱን መውሰድ አለበት። እኛ ባለፈው ዓመት ብዙ ሞክረናል። ተኩስ አቁም የተናጠል አድርገናል። የሚገባውን እርዳታ ካለ ክልከላ እንዲገባ አድርገናል። መከላከያ ወደዛ እንዳይገባ አድርገናል። ሰላም ከመጣ በሚል ከገባንም ይሄን ገደሉ፣ ይሄን እንደዚህ ያደረጉ ክስ ስለሚበዛ ከምንካሰስ በሚል ማለት ነው። አሁንም ሰላም እንፈልጋለን ብለናል። መፍትሄው እሱ ነው። ወደ ሰላም መሄድ ብቻ ነው የሚያዋጣው።
ወደ መጀመሪያው ስናልፍ ሰላማዊ መንገድ እንዳይዘጋ ዓለም አቀፉ ማህበረሰብ ህወሓትን ወደ ሰላም መንገድ ሊያመጣው ይገባል ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሚኒኬሽን ባወጣው መግለጫ እንደገለጸው ያለ ጦርነት መኖር የማይችለው አሸባሪ ህወሓት ለሰላም የተከፈቱትን በሮች ሁሉ እየዘጋቸው ነው። የመከላከያ ኃይላችን ይዞ በቆየባቸው ቦታዎች ላይ አሁንም ጥቃት እየፈጸመ ይገኛል። የመከላከያ ኃይላችን የመንግስትን የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይ ነው። እስካሁን የኢትዮጵያ መንግስት ለሰላም ያደረጋቸው ጥረቶችና የከፈላቸው ዋጋዎች ይታወቃሉ። መንግስት በሰሜን የሀገሪቱ ክፍል የተፈጠረውን ችግር በሰላማዊ መንገድ ለመፍታት ውሳኔ ማሳለፉም ይታወቃል። በዚህ ውሳኔ መሰረት የተናጠል የተኩስ አቁም አድርጓል። ለእርዳታ የሚገቡ መኪኖችና ለእርዳታ የሚገቡ ቁሳቁሶች ላልተገባ ተግባር መዋላቸውን እያወቀ እንኳን ለህዝቡ ሲባል ወደ ትግራይ ክልል ሰብአዊ እርዳታ ያለ ችግር እንዲገባ ሁሉንም ነገር አመቻችቷል። የድርድር እቅዱንና ተደራዳሪዎችን ይፋ አድርጓል። በማናቸውም ጊዜ፣ በማናቸውም ቦታ፣ በማናቸውም ጉዳዮች ለመነጋገር ዝግጁ መሆኑን አሳውቋል። ዓለም አቀፉ ማህበረሰብ አሁን በግልጽ እንደታየው ህወሓት ነዳጅ ዘራፊ ብቻ ሳይሆን ጠብ አጫሪ መሆኑን አውቆ ማውገዝ አለበት። ዓለም አቀፉ ማህበረሰብ ሁለት ወገኖች ከሚል ፍርደ ገምድል ጥሪ ተላቆ መንግስት ወደ ያዘው የሰላም አማራጭ ህወሓት እንዲመጣ ግፊት እንዲያደርግ አሁንም መንግስት ጥሪ ያደርጋል። ይህ ካልሆነና ህወሓት ጥቃቱን የሚቀጥል ከሆነ መንግስት በህግ የተጣለበትን ግዴታ ለመወጣት ሲል ማንኛውም እርምጃ ለመውሰድ የሚገደድ መሆኑን ያሳውቃል ሲል የመንግስት ኮሚኒኬሽን ባወጣው መግለጫ አስታውቋል። ይህ በእንዲህ እንዳለ መንግስት የተመረጡ የጁንታን ወታደራዊ አቅሞች እንደሚመታ አስታወቀ። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ጁንታው ጥቃቱን እንደቀጠለበት አስታውቋል። በመሆኑም የፌዴራል መንግስት ያለምንም ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀው ነው። ለጁንታው ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ እንደሚወሰድ ነው ያስታወቀው። ስለሆነም በትግራይ የሚኖሩ ወገኖች በተለይ የጁንታ ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳቸውን እንድታርቁ ሲል መንግስት መክረዋል። የህወሓት የዝርፊያ ታሪክ በ1977ቱ ድርቅ ይጀምራል። የሰብአዊ ድጋፎች ከተራበ ጉሮሮ እየነጠቀ የጦር መሳሪያ ሲገዛ የነበረው ቡድን የከፋ የሌብነት ታሪኩ አሁንም አብሮት ይዘልቃል። ሪፖርተራችን ፋሲካው ታደሰ የቡድኑን የማይለቅ ዝርፊያ አባዜ በተከታዩ ዘገባ ያስቃኘናል።
የሰሜን ኢትዮጵያን ክፉኛ ያጠቃው የ1977ቱ ድርቅ በቢቢሲው ሚካኤል ዱንካን ቡሬክ ለዓለም ቀርቦ እነ ቦብ ጊልዶፍን ጨምሮ ታዋቂ ሙዚቀኞች ቢሊዮን ዶላሮችን አሰባስበዋል።
ህወሓት ከደርግ ጋር የጀመረው ትግል ግን በረሃብ ለሚሰቃዩ ዜጎች የተሰበሰበውን ድጋፍ ለማድረስ በሩን ሁሉ ቆላለፈው። በየብስም ሆነ በአየር ህይወት አድን ድጋፍ ማድረስ ከባድ ሲሆንም ቡድኑ የሚመቸውን መላ ዘየደ። የእርዳታ ድርጅቶች በሱዳን ድንበር ላይ ሆነው ስራቸውን እንዲከውኑ በማድረግ
በውጭም ደግሞ በእርዳታውም ስራ የሚያፋጥኑላቸው ደግሞ በከፍተኛ ደረጃ እንደነ ዶክተር ሶሎሞን እንቋይ የተባሉት ሰዎች እነኝህን ሁሉ ሊያካትት በሚችል መልኩ ማርክሲስት ሌኒኒስት ሊግ ትግራይ ወይም ማሌሊት፣ አንዳንድ ሰዎች ማፊያና ሌባ ሊግ ትግራይ ይሉታል። ማፊያ ሌባ ሊግ ትግራይ እና ተመሰረተ። ይህንን ቡድን ከተመሰረተ በኋላ በጠቅላላው በድርጅቱ ውስጥ ከፍተኛ መናጋት ተፈጠረ።
ህወሓት ከተራቡ ወገኖቹ ጉሮሮ እየቀማ መሳሪያ ማከማቸቱን ተያያዘው። ለዚህም የትግራይ መልሶ ማቋቋም ወይም ሬስት የተሰኘውን ክንፉን ዋነኛ መሳሪያ አድርጎታል። በድርጅቱ በኩል ስንዴና መድኃኒቶችን ከተራቡትና በጣር ላይ ካሉት እየነጠቀ በመሸጥ የጦር መሳሪያ ግዢ ይፈጽም እንደነበር ነው የሚነገረው።
የእርዳታ እህል ሱዳን በጠራራ ፀሐይ በገበያ እየተሸጠ በ cash ሲለወጥ ሰው በረሃብ ያልቅ ነበር።
ለመዝረፍ ፈቃድ የወሰደው ወይም Licensed to Steal በሚል ርዕስ ሀፊንግተን ፖስት ላይ እንደ አውሮፓውያኑ አቆጣጠር በ2011 የህወሓትን የቀድሞ አመራሮች አስረጃ አድርገው ሰፋ ያለ ጽሑፍ ያጋሩት ፕሮፌሰር አለማየሁ ገብረ ማርያም የቡድኑን ኢሰብአዊነት አጋልጠዋል። የሽብርተኛው ቡድን አመራሮች በ100 ሚሊዮን ዶላር የሚቆጠር ሰብአዊ ድጋፍን ቅርጥፍ አድርገው በልተዋል። በለጋሽ ድርጅቶች ከሚቀርቡ የተለያዩ ድጋፎች ለህዝብ የሚደርሰውም ከ5% እንደማይበልጥ ነው ከፍተኛ አመራሮቹ ያረጋገጡላቸው።
ድሕር ጠሚኻ ትደክም፣ ስለ ጥሜት ዝኾነና ስለ ረሃብ ዝኾነና እማ ኣብራኽ የለይ።
ሲርብህ መቆም ይሳናሃል። በረሃብ ታመናል። ብዙዎች እያየናቸው ሞተዋል። በረሃብ ነው እየሞትን ያለነው። እኛ እዚህ የተቀመጥነው ቀባሪ ላለማጣት ነው።
ህወሓት በሰዎች ለቅሶና ህመም የሚያተርፍ ቡድን ለመሆኑ ሌላኛው ማሳያ በረሃብ ከዛሬ ነገ ህልፈታቸውን የሚጠባበቁ ዜጎችን በገፍ ወደ ሱዳን ድንበር እንዲሻገሩ የማድረጉና በዚሁ መነገዱ ነው። የሚሰራው ድራማ ሰፊ የሰብአዊ ድጋፎችን በትግራይ መልሶ ማቋቋም በኩል ሰብስቦ ነፍጥ ለመታጠቅ መሆኑ ግልጽ ነው። በገነባቸው ድብቅ መጋዘኖች ስንዴ የሚያከማቸው ህወሓት ህዝብ እየተራበ በውድ ዋጋ ይቸበችበዋል። ይህ አባዜውም በስልጣን ላይ በነበረበትም ሆነ አሁን የቀጠለ ነው።
That the TPLF has every town that they've gone into, they've looted the warehouses, they've
የአሜሪካው የስለላ ድርጅት ሲአይኤ ያረጋገጠው ጸያፍ ተግባሩ አሁንም ዳግም እየተገለጠ ነው። በወረራ በቆየባቸው የአማራና አፋር ክልሎች የአሜሪካን የተራድኦ ድርጅት ዩኤስኤድ መጋዘን ሰብሮ የዘረፈው ቡድን አሁን ደግሞ በነዳጅ ስርቆት ላይ ተጠምዷል። መቼም አመል አይለቅ አይደለም የሚባለው።
ካሉበት ሆነው የመግቢያ ትኬት የሚገዙበት ቀላልና ፈጣን አማራጭ በሲቢኢ ብር። ከነሐሴ 14 እስከ ጳጉሜ 5 በኤግዚቢሽን ማዕከል የሚካሄደውን የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር መግቢያ ትኬት በሲቢኢ ብር ይቁረጡ። ለወዳጆም ትኬቱን በመቁረጥ በቀላሉ ማጋራት ይችላሉ። እንኳን ለአዲሱ ዓመት አደረሰን። የኢትዮጵያ ንግድ ባንክ የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር የፕላቲኒየም ስፖንሰር። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አሸባሪ ህወሓት እንደ አዲስ ጦርነት መጀመሩን የተለያዩ ዓለም አቀፍ ተቋማትና ግለሰቦች እያወገዙ ይገኛሉ። በተለይም የሽብር ቡድኑ በመቀለ የሚገኘውን የዓለም አቀፉን የምግብ ፕሮግራም መጋዘንን በመስበር ነዳጅና ሌሎች ንብረቶችን መዝረፉ ቡድኑ ለንጹሐን ዜጎች ምንም ግድ እንደሌለው ያመላክታል ብለዋል። መለስ አንዴ።
አሸባሪ ህወሓት የጀመረውን ጦርነትና የዘረፋ ተግባር የተለያዩ ሀገራት፣ ዓለም አቀፍ ተቋማትና ታዋቂ ግለሰቦች እያወገዙት ይገኛሉ። ከነዚህ መካከልም የአሜሪካ ተራድኦ ድርጅት ዩኤስአይዲ ዋና ዳይሬክተር የሆኑት ሳማንታ ፓወር የሽብር ቡድኑ በአሁኑ ወቅት የሰላም መንገድን በመተው ጦርነት ከመጀመሩም ባሻገር የሰብአዊ ድጋፍ ሰጪ ተቋማትን ሀብት በመዝረፍ እያደረገ ያለውን ተግባር አውግዘዋል። ባለፉት 5 ወራት የአሜሪካ ተራድኦ ድርጅትና ሌሎች አጋር አካላት በአፋር፣ አማራና ትግራይ ክልሎች የሚያቀርቡት ሰብአዊ ድጋፍ በተሳካ ሁኔታ እየቀረበ ባለበት ወቅት አሸባሪ ቡድን አሁን እንደ አዲስ ጦርነት መጀመሩ የሰብአዊ ድጋፍ ተደራሽ ለማድረግ እንቅፋት ሆኗል ያሉት ሳማንታ ፓወር፣ የሽብር ቡድኑ ይህን ተግባር በመተው የኢትዮጵያ መንግስት ያቀረበለትን የሰላም ጥሪ መቀበል ይኖርበታል ነው ያሉት። በሌላ በኩል አሸባሪ ህወሓት በመቀሌ የሚገኘውን የዓለም የምግብ ፕሮግራም መጋዘን በመስበር 150 ሺህ ጋሎን ወይንም ደግሞ 570 ሺህ ሊትር ነዳጅ መዝረፉንና የተራድኦ ድርጅት ሰራተኞችን ማጥቃቱን በትዊተር ገጻቸው ያሰፈሩት የአሜሪካው ተራድኦ ድርጅት ዩኤስአይዲ ዋና ዳይሬክተር የሆኑት ሳማንታ ፓወር፣ አሸባሪ ህወሓት የሰረቀውን ነዳጅ እንዲመልስና ለሰብአዊ ድጋፍ ሰራተኞች ተገቢውን ክብር እንዲሰጥም ጥሪ አቅርበዋል። በተመሳሳይ በአሜሪካ የተለያዩ መገናኛ ብዙሃን ዘጋቢ የሆነችዋ ጋዜጠኛ አና ጋሪሰን አሸባሪ ቡድን እንደ አዲስ ጦርነት መጀመሩ የትግራይን ንጹሐን ለማስጨፍጨፍና ዜጎችን ለከፋ ረሃብ ለመዳረግ ነው ትላለች። ምክንያቱም ጦርነት ማካሄድ ኪሳራው የከፋ በመሆኑ በቋሚነት የጦር መሳሪያ፣ የምግብና የተሽከርካሪ አቅርቦት እንዲሁም የአደጋ ጊዜ ድጋፍና በቴክኖሎጂ የተደገፈ መረጃን የሚፈልግ ነው የምትለዋ ጋዜጠኛ አና ጋሪሰን፣ የዚህ እቅድ አካል የሆነው አውሮፕላን ለሽብር ቡድኑ የጦር መሳሪያ ለማቅረብ የኢትዮጵያ አየር ንብረትን ጥሶ ሲገባ በኢትዮጵያ አየር ኃይል ተመቶ መውደቁን ነው በትዊተር ገጿ ያሰፈረችው። በመቀሌ ከሚገኘው የዓለም የምግብ ፕሮግራም መጋዘን አሸባሪ ቡድን የዘረፈውን ነዳጅና ቡድኑ የጀመረውን ጦርነት ያወገዘው በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ተቋም ኦቻ በበኩሉ፣ አሸባሪ ህወሓት በክልሉ አስከፊ በሆነ ህይወት ውስጥ ያሉ ዜጎችን ለመደገፍ በሚል የተቀመጠውን ከ150 ሺህ ጋሎን ነዳጅና የተለያዩ ንብረቶችን መዝረፉን በማውገዝ፣ ቡድኑ ባደረገው አሳፋሪ ተግባር ዜጎች ያለ መድኃኒት፣ ምግብና ሌሎች አስቸኳይ የሰብአዊ ድጋፍ አቅርቦት ለከፋ ችግር ሊጋለጡ ይችላሉ ነው ያለው። አሸባሪው ቡድን በድጋሚ በከፈተው ጦርነትም በሰሜን ኢትዮጵያ የሰብአዊ ድጋፎችን ተደራሽ ማድረግ አለመቻሉን ነው ድርጅቱ ያስታወቀው። አሸባሪ ህወሓት ከዚህ ቀደም በኮምቦልቻ የሚገኘውን የአሜሪካ ተራድኦ ድርጅት መጋዘን በመስበር የተለያዩ ንብረቶችን መዝረፉ የሚታወስ ነው።
ህወሓት በዓለም ምግብ ፕሮግራም መጋዘን ውስጥ የነበረ 570 ሺህ ሊትር ነዳጅ መዝረፉ አስነዋሪና ተቀባይነት የሌለው ተግባር መሆኑን በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ተርኪን ተናገሩ። ዘራፊዎቹ ነውረኛ ድርጊታቸውን ክደው ከተወሰነ ጊዜ በኋላ የትግራይ ህዝብ ለችግር ተዳርጓል በሚል የተለመደ ልፈፋቸውን እንደሚቀጥሉና የህዝብ ተቆርቋሪ ለመምሰል እንደሚሞክሩም ነው የገለጹት አምባሳደሩ። ሰለሞን ጸጋዬ።
በመቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን ውስጥ የነበረ 12 ታንከር ወይም 570 ሺህ ሊትር ነዳጅ በህወሀት መዘረፉን የተባበሩት መንግስታት ድርጅት ቃል አቀባይ ስቴፌን ዱጃሪክ መግለጻቸው ይታወቃል። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሌይ ህወሀት የዘረፈውን ነዳጅ በአፋጣኝ እንዲመልስ የጠየቁ ሲሆን፣ በነዳጁ መዘረፍ ምክንያት የሰብአዊ እርዳታዎችን ለማሳለጥ እንቸገራለን ብለዋል። በዚህ ዙሪያ ከኢዜአ ጋር ቆይታ ያደረጉት በኢትዮጵያ የሩሲያ አምባሳደር ኢቭጌኒ ተረኪን፣ በመጋዘኑ ውስጥ የነበረው የምግብና የነዳጅ ክምችት በአስቸጋሪ ሁኔታ ለነበሩ ዜጎች ሰብአዊ ድጋፍ የሚውል እንደነበር ጠቅሰዋል።
These storages of foodstuffs and these storages of fuel.
ይህ የምግብ ክምችትም ሆነ የነዳጅ ክምችት በትግራይ ለሚኖሩ ንጹሐን የሰብአዊ ድጋፍ አገልግሎት የሚውል ነው። በክልሉ በተፈጥሮና ሌሎች የተለያዩ ምክንያቶች ችግር ላይ ለሚገኙ ሰዎች ድጋፍ እንዲደርስ የሚያገለግል ነው።
በሰው ሰራሽና ተፈጥሯዊ ችግር ሰለባ ለሆነው የትግራይ ማህበረሰብ መድረስ የነበረበት እርዳታ በሽብር ቡድኑ መዘረፉ ተቀባይነት የሌለውና አስነዋሪ ተግባር ነው ብለዋል።
What is even more worse is that I'm sure that
ይህ በጣም በእርግጠኝነት በህወሓት የተዘረፈው የ WFP የነዳጅ ክምችት ህዝቡ በዚህ ቡድን በእጅጉ እየተሰቃየ መሆኑን የሚያረጋግጥ ነው። ማን ነው ተጠያቂው?
ዘራፊዎቹ ነውረኛ ድርጊታቸውን ክደው ከተወሰነ ጊዜ በኋላ የትግራይ ህዝብ ለችግር ተዳርጓል የሚል የተለመደ ልፈፋቸውን እንደሚቀጥሉና የህዝብ ተቆርቋሪ ለመምሰል እንደሚሞክሩም ነው የገለጹት። በህወሀት የሽብር ቡድን የተፈጸመውን ዝርፊያ የትኛውም የዓለም አቀፍ ማህበረሰብ የማይደግፈው ድርጊት ነው ብለዋል።
I can't imagine that anybody in his senses in the international community.
በየትኛውም በኩል የዓለም አቀፉ ህብረተሰብ እንዲህ አይነቱን ተግባር ይደግፋል ብዬ አልገምትም። እርግጥ ነው አንዳንዶቹ ይህንን ተግባር በሌላ መልኩ ለመግለጽ ይሞክሩ ይሆናል። እውነታ አይደበቅም፣ በአደባባይ ይገለጣልና።
ሁሉም ትክክለኛውን ነገር ይገነዘበዋል ብዬ አስባለሁ።
የተፈጸመውን ድርጊት ማውገዝ እንደሚገባ ጠቅሰው አንዳንድ ድርጊቱን በዝምታ የሚያልፉ አካላት እውነታው በገሃድ መውጣቱ እንደማይቀር ማወቅ አለባቸው ነው ያሉት።
በዚህ ጉዳይ ላይ ተጨማሪ መረጃዎችን የሰጡን የቀድሞ የመከላከያ ሰራዊት አባል ሻለቃ ታመነ አባተ ህወሓት አሁን እየፈጸመ ያለው ዝርፊያ ከምስረታው ጀምሮ ይዞት የመጣውና መገለጫ ባህሪ ነው ሲሉ ይገልጻሉ።
በ1977 ዓመተ ምህረት ያ ሁሉ ህዝብ፣ የትግራይ ህዝብ በድርቅ ሲረግፍ ለድርቅ ተብሎ የመጣውን ቀለብ ሱዳን ገበያ ላይ ነበር አውጥቶ እየቸረቸረ መሳሪያ ሲገዛ የነበረው። ስለዚህ ይሄ ህወሓት ዛሬ ያመጣው ዘይቤ ሳይሆን ከመነሻው ሀ ብሎ ጫካ ከገባበት ጊዜ ጀምሮ ስልቱን እየቀያየረ ማህበረሰቡን የሚያታልልበት፣ የትግራይን ህዝብ ወጣትና ሽማግሌ የሚፈጅበት መንገዱ ስለሆነ አሁንም በተመሳሳይ ነዳጅ የመስረቁ ሁኔታ ለሱ አዲስ አይደለም፣ ለማህበረሰቡ ነው አዲስ የሆነው።
ህወሓት የሰላም ጥሪውን ወደ ጎን በማለት ጦርነቱን እንደ ምርጫ በመውሰዱ መንግስት የማያዳግም እርምጃ ሊወስድና የህዝብና ሀገርን ሉዓላዊነት ማስጠበቅ እንደሚጠበቅበት ሻለቃ ታመነ አባተ ተናግረዋል።
የትግራይ ህዝብ ግን ከዚህ ውጭ ነው። ተገዶ ተቸግሮ ካልሆነ በስተቀር እየራበው የሚሞት፣ እየጠማው የሚሞት በመሳሪያ ቁጥጥር ስር ስለሆነ የትግራይን ህዝብ ከህወሓት ነጥለን ነው የምናየው። የትግራይ ህዝብ የኢትዮጵያ ህዝብ ነው። ትግራይ የኢትዮጵያ አካል መሆኑ ማንም የሚዘነጋ የለም። ስለዚህ ዛሬም ነገም ወደፊትም ህወሓት ወደ ጠረጴዛ ዙሪያ ይመጣል ብሎ የሚጠብቅ ሰው ካለ ሞኝነት ነው። መንግስት እንደ መንግስት ታግሷል፣ ለዓለም ህዝብ አሳይቷል። አሁን እንግዲህ የህዝብንና የሀገርን ህልውና ማስጠበቅ የወታደራዊ አመራር ግዴታ ስለሆነ ይህንን መንግስትም ያውቀዋል፣ መከላከያም ያውቀዋል። አስፈላጊውን እርምጃ ሲወሰድ ግን ነካ መለስ ሳይሆን የመጨረሻ ውሳኔ መስጠት ያስፈልጋል ብዬ ነው የማምነው።
አሸባሪው የህወሓት ቡድን ካለ ጦርነት መቀጠል እንደማይችል እያሳየ ነው ሲሉ ፖለቲከኞች ተናገሩ። የሰላም አማራጭን መከተል ተገቢ ቢሆንም የማይታለፍ መስመር ግን ሊኖር እንደሚገባም ገልጸዋል። አሸናፊ እንዳላ።
አሸባሪው የህወሓት ቡድን ጥቅምት 24 2013 ዓ.ም ለ2 አስርት ዓመታት አገርና ወገንን ለመጠበቅ ዘብ የቆመውን የሰሜን እዝ ከጀርባው በማጥቃት በይፋ ጦርነቱ የጀመረበት ወቅት ነው።
ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል።
አገር ሲደፈር ሉዓላዊነትን የማስከበር ግዴታ ያለበት መንግስት ተገዶ በገባበት ጦርነት በርካታ የሰው ህይወት ተቀጥፏል፣ አያሌ ንብረት ደግሞ ወድሟል። የሰላም አማራጭን በተደጋጋሚ ሲያሳውቅ የሰነበተው መንግስት ጦርነቱን በማቆም ከቃል ባለፈ በተግባር የተደገፈ የሰላም ፍላጎትን ቢያሳይም የሽብር ቡድኑ ግን ለሰላም ያለውን እምቢተኝነት በግልጽ አሳይቷል። በእርግጥ ከጦርነቱ ውጪ ቡድኑ ምንም አይነት አማራጭን እንደማይፈልግ የቡድኑን ባህሪ በማስረጃነት በመጥቀስ በርካታ ምሁራን ሲያስረዱ ቢከርሙም በሁለቱም ጎራ የእልቂቱ ገፈት ቀማሾች ኢትዮጵያውያን ናቸው በሚል መንግስት ለሰላም ብዙ ርቀትን ተጉዟል። ቡድኑ ግን ከሰላም ይልቅ ጦርነትን ናፋቂ በመሆኑ ወደ ተለመደው ተግባሩ ገብቷል የሚሉት ፖለቲከኛው ሙሉ ብርሃን ኃይሌም ቡድኑ አደገኛና ከስህተቱ የማይማር መሆኑን ያስረዳሉ።
ነገሮች በድርድር እንዲፈቱ፣ በሰላማዊ መንገድ በውይይት እንዲፈቱ ጥረት በሚያደርግበት ጊዜ TPLF እንደገና አሁንም ሶስተኛ ጦርነት ለኩሰው እንደገና ደግሞ ኃላፊነት እየሸሸ የጦርነቱ ጠንሳሽ ጀማሪ ራሱ ነው እያለ፣ የኢትዮጵያ መንግስት ነው እያለ የዓለም ማህበረሰብም ሲያደናግር ስታይ ምን ያህል አደገኛ ማፊያና የቁማርተኞች ስብስብ እንደሆነ ነው የምታየው።
ኢትዮጵያን በጦርነት ማሸነፍ እንደማይቻል ታሪክ ምስክር መሆኑን የሚያነሱት ፖለቲከኛው የሺዋስ አሰፋ ደግሞ የሽብር ቡድኑ ግን ጦርነቱን ኢትዮጵያን ሰላም ለመንሳት በማለም አማራጭ ማድረጉን ገልጸዋል።
እና አሁን በምንሰማው ነገር እጅግ ነው ያዘንኩት። ሰላም አለመፈለጉ እንግዲህ የመከላከያ ኃይላችን ከተመታበት ጊዜ ጀምሮ ያለውን ብናይ ለአንድ ሀገር እንግዲህ ዋናውን ኃይል ነው ችግር ውስጥ የከተተው፣ ከዚህ በፊትም በነበረው የዛሬ አመት ከምናምን በፊት የነበረው ማለት ነው። ስለዚህ እንደዚህ አይነት ቡድን ወደ ሰላም ይመጣል ብሎ እንግዲህ መንግስት ነው ኃላፊነት አለበት። ለኢትዮጵያ ሕዝብ በአጠቃላይ ለትግራይ ሕዝብም ኃላፊነት አለበት። ለሰላም ዛሬም ነገም እጁን መዘርጋቱ የሚጠበቅ ነው እንደ መንግስት። ከሌላው አካል ግን ይህንን መጠበቅም ያለብን አይመስለኝም። ባህሉም አይደለም፣ አሰራሩም አይደለም፣ ልማዱም አይደለም።
ሰላምና ድርድር ትክክለኛው አማራጭ መሆኑ የማይካድ ሀቅ ቢሆንም ሊታለፍ የማይገባ መስመር መኖሩን መገንዘብ እንደሚገባም ተናግረዋል።
ዳር ድንበርን ህዝብን የማስከበሪያ የመከላከያ ሰራዊቱ ኃይል መጠናከር እንደተጠበቀ ሆኖ ማለት ነው። ብዙ ሰዎች ሁለቱን ሲያምታቱ ያለው ለሰላም እጅ መዘርጋትና ዳር ድንበርን ወይም ሀገርን ማስከበር ሁለቱ ተጣጥመው የሚሄዱ ናቸው። በኢትዮጵያ ውስጥ ኃይል የመታጠቅ፣ ሀገርን የማስከበር ስልጣን ያለው የፌዴራል መንግስቱ ብቻ ነው። ከዛ በተዋረድ የክልል መንግስቶች የራሳቸው የተወሰነ ስልጣን አላቸው። ስለዚህ በዚህ ኃላፊነት አለበት መንግስት። በሀገር ውስጥም ስርዓት ማስከበር አለበት፣ ዳር ድንበርን መጠበቅ አለበት። ይሄ የሆነ እያለ ነው ስለ ሰላም ንግግር የሚደረገው። ስለዚህ ሁለቱ ነገሮች የሚጣረሱ አይደሉም፣ ከዛ ይልቅ የሚደጋገፉ ናቸው።
ጦርነቱን ለማቀጣጠል በግራና ቀኝ ነዳጅ እያርከፈከፉና ድጋፋቸውን እየገለጹ የሚገኙ የኢትዮጵያን ጠላቶች ኢትዮጵያውያን በአንድነት ከሀገር መከላከያ ሰራዊት ጎን በመቆም ሊያከሽፉት እንደሚገባም ጥሪ ቀርቧል።
አሸባሪ ህወሓት የሰላም ሂደቱን ባለመቀበል ጦርነት መክፈቱ ወትሮውንም ለሰላም ቦታ እንደማይሰጥ ማሳያ መሆኑን ምሁራን እየተናገሩ ነው። አሁንም ለሰላም ሂደቱ ተገዥ ሊሆን ይገባል ሲሉም አሳስበዋል። ይድነቃቸው ሰማ ያዘጋጀውን ዘገባ ይመራደም ያቀርበዋል።
አሸባሪው ህወሓት የጀመረውን ሀገር የማፍረስ ተግባር አጠናክሮ ቀጥሎበታል። ለሰላም የቀረበለትን ጥሪ ወደ ጎን በመተውም የተለመደውን ጦርነት ጀምሯል። አሸባሪው ህወሓት ቀድሞውንም ለሰላም ቦታ የማይሰጥ መሆኑንና ለሰው ህይወት ደንታቢስ ስለመሆኑ የባህልና የታሪክ ምሁሩ ፕሮፌሰር አህመድ ዘካሪያ ተናግረዋል።
የሚያዋጋውና የሚዋጋው አንድ አለመሆኑ ነው። የሚዋጋው ህጻናት ናቸው፣ ሴቶች ናቸው። እስካሁንም ያየነው ሁኔታ ነው። ያ ነው የሚደገመው። ሴቱን ደፍረዋል፣ አዛውንትን ደፍረዋል። በጦርነት ህግና ስርዓት በእስልምናም በዓለም አቀፉም ስርዓት የተወገዙ የጦርነት አይነቶች አሉ።
ቀድሞውንም ቢሆን መንግስት ለሰላም ዋጋ ሰጥቶ መንቀሳቀሱን የገለጹት ምሁሩ አሁንም የሰላም ሂደቱንና ዲፕሎማሲያዊ ጥረቱን አጠናክሮ ሊቀጥል ይገባል ብለዋል።
የኢትዮጵያ መንግስት ለአፍሪካ ህብረት፣ ለተባበሩት መንግስታት ጠንከር ያለ appeal ማቅረብ አለበት ማለት ነው። ጥያቄ ማቅረብ አለበት ማለት ነው። ይሄ ለውይይት አጀንዳ የሚሆን ነገር ነው። የ Security Council ም የሚያነሳውና የሚወያይበት ጉዳይ ነው። በወንዝ ይዞ ሲሄድ ጸጉር ሲመለጥ አይነት እንደሚሉት አይነት በቀላሉ የተጀመረ የምንለው አይነት አይደለም። ሰው እየሞተ ነው። የዓለም ሕዝብ ቆም ብሎ ማሰብ ያለበት ይመስለኛል። የተባበሩት መንግስታትም የአፍሪካ ህብረትም እነዚህን ጥያቄዎች ማስተናገድ አለባቸው።
ከጦርነት የሚገኝ ጥቅም የለም ያሉት ምሁሩ ህወሓት እየገፋ ያለውን የሰላም አማራጭ ዳግም ሊያጤነው ይገባል ነው ያሉት።
ለሰላምማ ቦታ እንደሌለው አይተናል እኮ እና አዲስ ነገር አይነት ወደ ጦርነት የመጣበት መላ ምንድን ነው? የጦርነቱ consequence ን ማየት ነው እኮ። አሁን ሰላም አልፈልግም አለ። አንዳንዴ ሳስበው እንደ ስፓርታዎቹ በግሪኮቹ ጊዜ ስፓርታዎቹ ጦርነት ከገቡ እስካላለቁ ድረስ ጦርነቱ አያልቅም። ያ ነው ወይ አላማው? እንደ ስፓርታ ነው ወይ የሚያስቡት ብዬ ጠይቃለሁ።
ሀገርን ወደ ትርምስ ለማስገባትና የህዝብ እልቂትን ለማባባስ የሚፍጨረጨረውን ህወሓትን መላው ኢትዮጵያውያን በጋራ ሊፋለሙት እንደሚገባም ፕሮፌሰር አህመድ ዘካሪያ ተናግረዋል።
የ2014 ዓ.ም ብዙ መልኮች የነበሩት ነው። በኢትዮጵያ፣ በምስራቅ አፍሪካና በመላው ዓለም በሁሉም መስክ የተከናወኑ ሁነቶች የሁላችንም ሕይወት ዳሰው ወደ ማለፊያቸው ተቃርበዋል።
ዓመቱ እንዴት አለፈ? ከሰላምና ጸጥታ አንጻር ምን መልክ ነበረው እንላለን። በዚህ ዓመት መንግስት የዜጎችን ደህንነት ለማስጠበቅ ምን ሰራ ስንል እንጠይቃለን።
ዓለም አቀፍ የመገናኛ ብዙሃን ጭምር ሰፊ ሽፋን የሰጡት የኢትዮጵያ የበጋ ስንዴ ልማትና የኢትዮጵያ ዜጎቿን የመመገብ ጥረቷን እንዳስሳለን።
ዘንድሮ በርከት ያሉ የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን አድርገዋል። የፓርቲዎቹን ጉባኤና የብሔራዊ ምርጫ ቦርድ ምላሽ ምን ነበር እንላለን።
በየካቲት ወር ስለ ሀገር ሰላም፣ ስለ ሀገር አንድነት ኢትዮጵያ የሀገራዊ ምክክር ኮሚሽንን አቋቁሟለች። ይህንንም እንዳስሰዋለን።
ሽብርተኝነት በኢትዮጵያ የ2014 ሁኔታው እንዴት ነበር? ምስራቅ አፍሪካስ ከፈተናው ተሻግሮ ይሆን ስንልም መለስ ብለን እንመለከተዋለን።
በአንድ በኩል ያደገ ኢኮኖሚ፣ በሌላ በኩል ደግሞ የዜጎችን ሕይወት የፈተነ የኑሮ ውድነት። የኢትዮጵያ ኢኮኖሚ በዚህ ዓመት ምን መልክ ነበረው የሚለውንም በዓመቱ ማስታወሻዎች እንቃኘዋለን።
ስኬታማ ስራ የሰሩትን ተቋማት በርቱ ስንል ብዙ የሚሻሻል ነገር ያየንባቸውን ተቋማት ደግሞ ለምን ብለን ስንጠይቅ ቆይተናል። የኢትዮጵያውያን ተስፋ ታላቁ የኢትዮጵያ ህዳሴ ግድብ ከታላላቅ ስኬቶቹ ጋር በ2014 ምን ነበር እንላለን።
ካለፈ ስህተታችን እንድንማር በጎንም እንድናጠናክር በአዲሱ ዓመት መቃረቢያ የዓመቱን ማስታወሻዎች ከኢትዮጵያ ቴሌቪዥን የዜና ቻናል ወደ እናንተ እናደርሳለን።
ለቀናት በሚኖረን ቆይታም ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮችን የዓመቱን ማስታወሻዎች በቅርብ ቀን ይጠብቁ።
በልዩ ሁኔታ በልዩ አቀራረብ ከኢቲቪ ጋር በቅርብ ቀን ይጠብቁ።
ይህ የኢትዮጵያ ቴሌቪዥን ነው። ዜናዎቻችን ይቀጥላሉ። የሲዳማ ክልል ምክር ቤት መደበኛ ጉባኤውን እያካሄደ ይገኛል። ምክር ቤቱ ለ2 ቀናት በሚዘልቀው መደበኛ ጉባኤው በተለያዩ አጀንዳዎች ላይ በሚመክር በሚያሳልፋቸው ውሳኔዎች ተጠባቂ ናቸው። ክልሉ ለመጀመሪያ ጊዜ የሚያዋቅረው የዞን አደረጃጀትን ለመወሰን በተዘጋጀው አዋጅ ላይ ምክር ቤቱም ውሳኔ ያሳልፋል ተብሎም ይጠበቃል። ሚካኤል ገዙ።
የሲዳማ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን እያካሄደ ይገኛል። ለ2 ቀናት በሚካሄደው መደበኛ ጉባኤ ምክር ቤቱ በተለያዩ አጀንዳዎች ላይ የሚመክር ሲሆን፣ በመጀመሪያ ቀን ውሎው የክልሉ አስፈጻሚ ተቋማት የ2014 አፈጻጸምና የቀጣይ ዓመት እቅድ እንደዚሁም የክልሉ ጠቅላይ ፍርድ ቤት በ2014 አፈጻጸምና በ2015 እቅድ ላይ ከተወያየ በኋላ አጽድቆታል። የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታ የከበደ የምክር ቤት አባላት የአስፈጻሚ ተቋማትን የስራ እንቅስቃሴ ከጉባኤው ቀደም ብሎ በመስክ ምልከታ እንዲገመግሙት መደረጉን ገልጸዋል።
በተለይ ምክር ቤቱ በዚህ ዓመት ሊያደርግ የፈለግነውም ባለፈው ዓመት አቅደው የሰጡን እቅዶች አሉ፣ እናስፈጽማለን ብለን ያቀድናቸው አሉ። እነዚህ ተፈጸሙ የሚለውን በወረቀት ብቻ ሳይሆን ታች ላይ እንዲሄዱ የማድረግ ስራ ሰርተናል።
በክልሉ በሁሉም መስክ ፈጣን ውጤት ለማስመዝገብ በተሰጠው ትኩረት በዋና ዋና የትኩረት አቅጣጫዎች ጥሩ ውጤት መገኘቱን የክልሉ ርዕሰ መስተዳደር አቶ ደስታ ሌዳሞ ገልጸዋል።
ዛሬ የ2014 ባጀት ዓመት ስራ እንቅስቃሴ ማጠቃለያ ጉባኤ እያደረግን ያለ ነው። እንደዚሁም የ2015 ባጀት ዓመት የሚተገበሩ እቅዶችም ቀርቦ የሚጸድቁበት ጊዜ ነው። በአጠቃላይ 2014ን እንዴት አሳለፍን የሚለውን ገምግመን ሰፋ ያለ ጊዜም ውስጥን ገምግመናል። የምክር ቤት አባላቱ እየሄድንበት ያለነው አካሄድ በአጭር ጊዜ ሁለንተናዊ ለውጥ እናምጣ በሚል መሪ ነው እየሰራን ያለ ነው። የህዝቡ መሰረታዊ ችግር የሆኑ ጉዳዮችን አስቀድመን ለይተን በዝርዝር አቅደን እየተገበርን ነው የምንገኘው። በዚህም ለውጦች መጥተዋል ብለን ነው የምናምነው።
ክልሉ ለመጀመሪያ ጊዜ የሚያዋቅረው የዞን አደረጃጀትን ለመወሰን የተዘጋጀ አዋጅም ለምክር ቤቱ ይቀርባል። የሲዳማ ሕዝብ በክልል ከተደራጀ ወዲህ በቀጥታ ወደ ዞን አደረጃጀት ከመግባት ይልቅ ቅድሚያ መስጠት በሚያስፈልጉ ጉዳዮች ላይ በትኩረት ሲሰራ መቆየቱን ርዕሰ መስተዳድሩ ተናግረዋል።
ክልሉን ያለ ዞን ለመምራት የሚያስችል ምቹ ሁኔታ ስለሌለና አንዳንድ የአሰራር ሂደቶቹ ራሱ ዞን አደረጃጀትን የሚፈልጉ በመሆናቸውና በአጠቃላይ የዞን አደረጃጀቱ እንዲኖር ፈቅደን ሂደቱን ግን በተጠና ሁኔታ ለማስኬድ ነው የወሰንነው። ስለዚህ ባለፉት 2-3 ወራት ጥናት ስናካሂድ ነበረ።
በአዲሱ የዞን አወቃቀር መሰረትም የሐዋሳ ከተማ አስተዳደርን ወደ ዞን መዋቅር በማሳደግ በሌሎች አራት አዳዲስ ዞኖች ክልሉ የሚደራጅ እንደሚሆንም ርዕሰ መስተዳድሩ ጠቁመዋል።
በየደረጃው ያሉ ባለድርሻ አካላትን ስናወያይ ግብዓት ስንሰበስብ ቆይተናል። በዚህ ሁኔታ በአሁኑ ጊዜ ሐዋሳ እንደ ዞን የሚወሰድ መሆኑ እንደተጠበቀ የሆነው አራት ተጨማሪ ዞኖችን ለማደራጀት ነው ዝግጅት ያጠናቀቅ ነው።
የምክር ቤቱ አፈ ጉባኤ ወይዘሮ ፋንታ ከበደ መዋቅር መንግስታዊ አገልግሎቶችን በቅርበት ለመስጠት እንጂ በራሱ ግብ ባለመሆኑ ህብረተሰቡ በቅርበት የሚያገኘውን አገልግሎት ተጠቅሞ ለልማትና ለለውጥ እንዲሰራም አሳስበዋል። ምክር ቤቱ በሌሎች አጀንዳዎች ላይ በቀጣይ ቀን የሚያደርገው ስብሰባ ቀጥሎ የሚካሄድ ይሆናል።
ጀማል አህመድ ነኝ፣ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ። ለመላ የኢትዮጵያ ሕዝቦች፣ ለሚድሮክ ሰራተኞችና ቤተሰቦች፣ ለሚድሮክ ደንበኞች እንኳን ለአዲሱ ዓመት በሰላም አደረሳችሁ። ከእቅዳችን በላይ 26.7 ቢሊዮን ብር ገቢ አግኝተናል። ሰራተኞቻችን ወደ 2.6 ቢሊዮን ብር በደሞዝ ወስደዋል። እጅግ በጣም ትልቅ የሀገሪቱ mega project ተብሎ ሊወሰድ የሚችል የመቻሬ ልማት ፕሮጀክት በጣም ትልቅ ፕሮጀክት ነው። አዲስ sub city የመገንባት ያህል ነው። ለማህበራዊ ግዴታችን ወደ 1.1 ቢሊዮን ብር ወጪ አድርገናል። አሁን ካመረትነው የተሻለ ለማምረት፣ አሁን ለውጭ ገበያ ካቀረብነው የተሻለ ለማቅረብ፣ ሀገራችን ሰላም ከሆነ ይህንን ከ50% አካባቢ ማሳደግ እንችላለን የሚል እምነት አለኝ። መጪው ዓመት የሰላም፣ የብልጽግናና የጤና እንዲሆን እመኛለሁ።
አንዳንድ ዳኞች በቢሮአቸው የሚያስችሉት ችሎት በሕጉ የተቀመጡ መመሪያዎች እንዳይተገበሩ እያደረገ እንደሆነም የሕግ ባለሙያዎች እየተናገሩ ነው። በዚህ ጉዳይ ላይ ሪፖርተራችን መቅደላዊት ደረጀ ያጠናቀረችው ዘገባ አለ።
ግልጽ ችሎት ዳኞች ወይም የፍትህ አካላት ጉዳዮችን በሚያስችሉበት ወቅት ለሕዝብ ክፍት በሆነ መንገድ ከክርክሩ ውጭ የሆኑ ሰዎችም ታድመው የፍርድ ቤቱን ክርክር የሚከታተሉበት ስርዓት ነው። ግልጽ ችሎት ላይ ክርክርን ማካሄድም ለተከራካሪዎች ህገ መንግስታዊ መብት እንደሆነም ተደንግጎ ይገኛል። ይሁን እንጂ ችሎት በዝግ የሚደረግባቸው ምክንያቶች እንዳሉም ይነገራል።
የተከራካሪ ወገኖችን ሚስጥር ለመጠበቅ ሲባል አንዳንድ ጊዜ በተለየ ሁኔታ እንደዛ ሊደረግ ይችላል። አስገድዶ መድፈር ጉዳይ ከሆነ በአስገድዶ መድፈር የተጠቃች ሴት open trial ሲደረግ ሁሉም ሰው ያንን ራሱ ፊቷን ሲያይ መነጋገሪያ መዘባበቻ ምናምን ልትሆን ትችላል። የራሷን personal እንትንም ስለመጠበቅ አንጻር በግልጽ ችሎት ላይደረግ ይችላል። አንዳንድ ደግሞ ትልልቅ የህዝብና የመንግስት ሚስጥሮች ክርክር ውስጥ የሚገቡባቸው እንትኖች አሉ። ለምሳሌ ትልልቅ ሀገራዊ treason፣ ለምሳሌ የሀገር ክህደት ክርክሮች፣ ከደህንነት ጋር የተያያዙ ትልልቅ ሙግቶች ሲሆኑ open trial ሆኖ ወይም ግልጽ ችሎት ሆኖ ሚስጥሩ መውጣት ላይኖርበት ይችላል።
አሁን አሁን በአንዳንድ ዳኞች የሚተገበረው ከመደበኛ ችሎት ማስቻያ ቦታ ውጭ የሚደረገው የችሎት ሂደት ተቋሙ ሊሰጠው የሚገባውን ክብር የሚመጥን አይደለም ይላሉ።
በተለምዶ በጽህፈት ቤት በኩል ይታያል ይባላል። Normally ግን የዳኞች ቢሮ ውስጥ እንትን ይኖራል ማለት ነው። እዛ የዳኛ አንድ ወንበር ይኖራል። ከዛ በኋላ ባለጉዳዮቹ ቆመው ጉዳያቸውን ያሰማሉ። ከባለጉዳዮችና ከዳኛው ውጭ ምንም አይነት ሰው ሊኖር አይኖርም።
ግልጽ ችሎት በመርህ ደረጃ ከተቀመጠው ውጭ በዳኞች ቢሮ ውስጥ ሲካሄድ የዳኞች አለባበስን ጨምሮ በክርክር ጉዳዩ ላይ የሚያደርጉት ዝግጅት አነስተኛ መሆንና ሌሎችም ችግሮች እንደሚስተዋሉበት የሕግ ባለሙያዎቹ ተናግረዋል።
ለምሳሌ በቢሮ የሚደረግ ችሎት የህግ ትምህርት ቤት ተማሪዎች አሉ። በየችሎት እየሄዱ externship ሊወጡ ይችላሉ አይደለ? ችሎት ቁጭ ብለው ሊውሉ ይችላሉ፣ ትምህርት ሊወስዱ። ስለዚህ ችሎቶቻችን የሚመጡ ሰዎች የሚማሩባቸው፣ ልምድ የሚያገኙባቸው መሆን አለባቸው። የሚጀምሩ ጠበቆችም experience የሚያገኙባቸው መሆን አለባቸው። ሁለት ደግሞ እኔና ዳኛው ብቻ ቢሮ ውስጥ ሆነን የምናደርገውም conversation ተገቢም አይደለም። ለሌላም ነገር በር ሊከፍት ይችላል።
Formal የሆነውን ልብስ አይጠቀሙም። ምንድን ነው የሚጠቀሙት? አንዳንዱ በደንብ formal የሆነው ዳኛ በሸሚዝ እና በኮት ሊገባ ይችላል። ሌሎቹ ግን አንዳንዴ በቲሸርት የሚዳኙ ዳኞች አሉ። በተለይ ከፌዴራል ፍርድ ቤቶች ወጣ ብለን ስናይ እነዚህ አይነት ችግሮች ይታያሉ። ጽሕፈት ቤት በሚያስችሉበት ጊዜ ያላቸው ዝግጅትና በግልጽ ችሎት ጉዳዮችን ሲያዩ ያላቸው ዝግጅት ይለያል። ያ ማለት ተከራካሪ ወገኖች ብቻ ነው የሚሰሟቸው። እዛው የማሳቀቅ፣ አግባብ ያልሆኑ ቃላቶችን የመጠቀም ነገሮች አንዳንድ ችሎቶች ላይ በእኔም በኩል ታዝቤያለሁ።
ለፍትህ ተቋማት መከበር የፍትህ አካላት ለሕግ መገዛት ወሳኝ ነውና በፍርድ ቤቶች የሚታዩ የመመሪያ ግድፈቶች መስተካከል ጊዜ ሊሰጠው የሚገባ አይደለም የሚለው የሕግ ባለሙያዎቹ ሀሳብ ነው።
በአዲስ አበባ ሐሰተኛ ሰነዶችና ማስረጃዎችን ሲያዘጋጁ የነበሩ 13 ግለሰቦችን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን ገለጸ። በቁጥጥር ስር ከዋሉት ግለሰቦች መካከል ሰባቱ በቂርቆስ ክፍለ ከተማ ወረዳ፣ አራት የወሳኝ ኩነት ሰራተኞች ሲሆኑ ስድስቱ ደግሞ በንፋስ ስልክ ክፍለ ከተማ በመኖሪያ ቤታቸው ህገወጥ ማስረጃዎቹን ሲያዘጋጁ በቁጥጥር ስር የዋሉ ግለሰቦች ናቸው። የጸጥታ አካሉ ባደረገው ፍተሻም 81 የሚደርሱ የመንግስትና የግል ተቋማትን ተመሳስለው የተዘጋጁ ሐሰተኛ ክብና የራስጌ ማህተቦች ተይዘዋል። በአዲስ አበባ ፖሊስ የሙስናና ገቢዎች ልዩ ልዩ ወንጀሎች ዳይሬክተር ኮማንደር ድርቤ ገዳ ዛሬ በሰጡት ጋዜጣዊ መግለጫ ግለሰቦቹ ሐሰተኛ ሰነዶችን ሲያዘጋጁ እጅ ከፍንጅ ተይዘው በቁጥጥር ስር ውለዋል። እነዚሁ አካላት በዋናነትም ህገወጥ ሰነዶችን ለአሸባሪ ህወሓት ሰርጎ ገቦች በማዘጋጀት ሰላምና ደህንነትን ለማወክ ጥረት ሲያደርጉ እንደነበረም ጠቅሰዋል። በወንጀሉ ከተጠረጠሩት ውስጥ በአንድ ግለሰብ መኖሪያ ቤት 262,840 ብር በፍተሻ መያዙንም ገልጸዋል። ያላገባ የምስክር ወረቀት፣ የቀበሌ መታወቂያ፣ የሽያጭ ውል፣ ፓስፖርት፣ ላፕቶፕ፣ ትዊተርና የልደት ምስክር ወረቀት እንዲሁም ሌሎች ሰነዶች ከተያዙት የሚጠቀሱ መሆኑን የኢትዮጵያ ዜና አገልግሎት ዘግቧል። በአዲስ አበባ የከተማ ግብርና ስራ ፕሮጀክት ለውጥ እያመጣ ነው። የክፍለ ከተማ ስራ አስፈጻሚዎች እንዳሉት ገና ከጅምሩ ብዙ ጠቀሜታ መስጠት የጀመረው ይህ ፕሮጀክት ዘላቂ እንዲሆን ተገቢው ክትትል እየተደረገ ነው ብለዋል። አስተያየታቸውን ተከታትለን እንመለስ።
ዓላማው ዘርፈ ብዙ ነው። የአስተሳሰብ ይቀይራል። ለማህበረሰቡ ኑሮ ውድነት ሊቀርፍ የሚችል ምርቶችን ማቅረብ እንችላለን። ከዛ በላይ ደግሞ ማስተሳሰር የምንችልበት እድል ይፈጥራል። So በዚህ 60 ቀን ውስጥ አንዱ ትልቁ ነገር break ያደረግነውና በአስተሳሰብ ደረጃ የቀየርነው ይሄኛው ነው። So ከሰራን፣ ከለፋን፣ ከደከምነ መለወጥ ይቻላል፣ መበልጸግ ይቻላል። ብልጽግናን ለማምጣት አቋራጭ መንገድ አይደለም መፈለግ ያለብን። እንደዚህ ሰርተን ለፍተን ደክመን መቀየር እንችላለን የሚለውን ማዕከል አድርገን እየሰራን የነበረበት ሁኔታ ነው የነበረው።
በዚህ 60 ቀን ብቻ ወደ 26 ሺህ የሚደርስ የክፍለ ከተማችን ነዋሪ በከተማ ግብርና ላይ አልምቶ የቤተሰብ ፍጆታውን ያረጋገጠበት ሁኔታ ነው ያለው። እንግዲህ በዋናነት መጀመሪያ ላይ ብዙ challenge ኦች ነበሩ፣ ብዙ አመለካከቶች ነበሩ። በከተማ ውስጥ እንዴት ነው ከተማ ግብርና፣ ቆስጣ፣ ድንች፣ ቲማቲም፣ ሌሎችም የከተማ ግብርና ውጤቶች እንዴት ነው ሊሳኩ የሚችሉ? ይህ መንግስትንም የሚነቅፉ በየደረጃ አመራርም ጭምር በራቸውን እየዘጉ ውሻ እየለቀቁ የሚሄዱ ማህበረሰቦች ነበሩ። ይሄን ያደረጉ ግለሰቦችን ለይተን በደንብ አወያይተን እውነት ለመናገር ዛሬ ሞዴል ሆነው አግኝተናቸዋል በክፍለ ከተማችን ላይ።
እንደ አጠቃላይ ወደ 23,117 አባወራዎች ወደ ስራ እናስገባለን ብለን አቅደን ነበር። ከነዚህ ውስጥ ወደ 24,158 የሚሆኑ ከ100% በላይ ወደ ስራ አስገብተናል ማለት ነው። ከዚህ ውስጥ ሞዴል ቀጣይነትም ልምድ ሊወሰድባቸው የሚገቡ ብለን ያቀድነው ወደ 4670 የሚሆኑ ከ23 ሺህ ወደ ስራ ከገቡ በኋላ ወደ ሞዴል እንዲሆኑ ለማድረግ አቅደን ወደ 4700 ያክሉ ሞዴል ሆነዋል ማለት ነው።
በተለይም ማስፋፊያ area ዎች ላይ ባለፈው ዓመት ወደ 37 ሄክታር መሬት ላይ የመስኖ ሽፋን እንዲሸፈን ተደርጎ ዘንድሮ ግን ከ70 ሄክታር በላይ የሽፋን ከመስኖ ጋር የተያያዘ የተለያዩ አታክልቶችን እዚህ የምታዩትን ማስፋፊያ area ዎች ላይ ምን ያህል ቦታ አለ፣ ይሄን የሚሸፍን ውሃ ከየት ነው የምናመጣ የሚለውን ማዕከል አድርገን ሰፊ ዝግጅቶችን አድርገን ሰፋፊ ስራዎች ላይ የተሰራው። እሱ ብቻ አይደለም፣ ለማሳያ የበጋ መስኖ ስንዴ ሁሉ የሞከርንበት ነው በዘንድሮ ዓመት ማለት ይቻላል። በ household ደረጃም በዛው ልክ ቀጣይነት ባለው መሰራት መቻል አለበት። የተለያዩ ተቋማቶች፣ ትምህርት ቤቶች፣ ጤና ጣቢያዎች ላይ የጀመርነውን የበለጠ ማስፋፋት መቻል አለብን ብለን እዛ ላይም ስራ አጦችን ነው አደራጅተን እነሱም ጥቅሙን አይተዋል። የበለጠ አሁንም ሊስፋፋ ይገባል። የቀሩ ተቋማቶች ላይ አስፍተን መስራት መቻል አለብን። ገበያ ትስስርም ለመፍጠር ሞክረናል። በፊት Sunday market አንድ ነበረን፣ ከአንድ ወደ 9 ያሳድገናል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ ዜና። በቱርክ ትልቋ ከተማ ኢስታንቡል የጣለው ከባድ ዝናብ ጎርፍ አስከትሎ ጉዳት